አዲስ አበባ ውስጥ የታየችው እጅግ ቅንጡ መኪና እያነጋገረች ነው። ሼህ መሐመድ አላሙዲን ከ7 ዓመት በኋላ ወደ ኢትዮጵያ ሊመጡ ነው። በኢትዮጵያ ብቻ ሳይሆን በአፍሪካ ብሎም በዓለም አቀፍ ደረጃ ትልልቅ ስም ካላቸው ባለሀብቶች መካከል ስማቸው በቀዳሚነት ይጠቀሳል። ሼህ መሐመድ አሊ አላሙዲ ያለፉትን ዓመታት በእስርና በተለያዩ ሁኔታዎች ውስጥ ሆነው ሀገራቸው ኢትዮጵያን መጎብኘት ያልቻሉት ባለሀብቱ አሁን ወደ ኢትዮጵያ ሊመለሱ ተቃርበዋል። ወደ ኢትዮጵያ ሲመለሱ ታዲያ አሁን እንደ ማንኛውም ሰው ከአውሮፕላን ወርደው በማንኛውም መኪና አይደለም። ይልቁንም ውድ ቅንጡና እጅግ ዘመናዊ በሆነ መኪና ወደ ቤታቸው እንዲያመሩ ታስቧል። የእሳቸውን ወደ ሀገራቸው መምጣት አስቀድሞም ሮልስ ሮይስ ስፔክተር የተሰኘች ውድ የእንግሊዝ ሰራሽ መኪና አዲስ አበባ ገብታ በሸራተን አዲስ ሆቴል ሼህ መሐመድ አሊ አላሙዲን ለመቀበል እየተሰናዳች ነው። በርካታ ሰዎችም ይችን መኪና በሸራተን አዲስ ሆቴል ከተመለከቷት በኋላ በማህበራዊ ትስስር ገጾች ላይ እየለቀቋት መነጋገሪያ አድርገዋታል። ሰላም ጤና ይስጥልን። ይህ ሰሞነኛ ሰምታችኋል ነው። በዛሬው ጥንቅራችን የኢትዮጵያ ትልቁ ባለሀብት ሼህ መሐመድ አሊ አላሙዲን ሊሳፈሩባት ኢትዮጵያ ስለገባችው መኪና የምንላችኋለን። ይህቺ መኪና ከሌሎች ቅንጡ መኪኖች በምን ትለያለች? ዋጋዋ ስንት ድረስ ነው? ውስጣዊና ውጫዊ አካሏስ ምን ይመስላል? ዛሬ ከላይ ለጠቀስናቸው ጥያቄዎች ምላሽን እየሰጠን አብረናችሁ ቆይታን እናደርጋለን። ለቻናሉ አዲስ ከሆናችሁ subscribe አድርጉ እያልን ወደ ዛሬው ጥንቅር አለፍን። አብራችሁን ቆዩ። የሼሁ ቅንጡ መኪና ሮልስ ሮይስ ስፔክተር። በፈረንጆቹ የዘመን ቀመር መስከረም 2021 ለበርካታ ዓመታት ቅንጡ መኪኖችን ሲያመርት የነበረው ሮልስ ሮይስ መኪና አምራች ኩባንያ የኤሌክትሪክ መኪኖችን ማምረት እንደሚጀምር ለዓለም ሕዝብ ይፋ አደረገ። ጉዳዩን ይፋ ባደረገ ማግስት ወደ ስራ የገባው ሮልስ ሮይስ ኩባንያ 2.5 ሚሊዮን ኪሎ ሜትሮችን በተለያዩ የአየር ሁኔታዎችና የመሬት አቀማመጦች ላይ ሙከራዎችን ካደረገ በኋላ 2022 ላይ ሮልስ ሮይስ ስፔክተርን ለመኪና ወዳጆች አስተዋወቀ። ይህ መኪና ወደ ሽያጭ ሲገባና የመኪና ገዢዎች መኪናውን ሲመለከቱት ሮልስ ሮይስ ቅንጦት፣ ምቾትና ጥንካሬን በአንድ ላይ ይዞ የቀረበ በማለት ለድርጅቱ ያላቸውን አድናቆት አሳይተዋል። በኤሌክትሪክ የሚሰራ መኪና ሳይሆን በኤሌክትሪክ የሚሰራ ባቡር ነው የሚባልለት ይህ መኪና ከፊትና ከኋላ የተገጠሙ የኤሌክትሪክ ሞተሮች አሉት። የመጀመሪያው ሞተር 190 ኪሎ ዋት ኃይል የሚያመነጭ ሲሆን ከኋላ ደግሞ 360 ኪሎ ዋት ኃይል ማመንጨት ይችላል። ይህ መኪና በ4.4 ሴኮንድ ውስጥ ፍጥነቱ በአንድ ጊዜ ወደ 60 ኪሎ ሜትር በሰዓት መቀየር የሚያስችል ቴክኖሎጂም ተገጥሞለታል። ይህ መኪና ቻርጅ የሚያደርግበት ፍጥነትና በጉዞ ወቅት ያለው እንቅስቃሴ ሰባት መኪናና ከዛ በላይ በትንሹ በጋራጃቸው ውስጥ አላቸው ተብለው ለሚገመቱት የሮልስ ሮይስ መኪና ደንበኞች ተስማሚ እንዲሆን ተደርጎ ተሰርቷል። 102 kilowatt hour lithium ion ባትሪ ከኮባልትና ሊቲየም የተሰራለት መኪናው ጥሬ ምርቶቹ ከአውስትራሊያ፣ ሞሮኮና አርጀንቲና በልዩ ሁኔታ ገብተውለት ተሰርቷል። ባትሪዎቹ 100% አረንጓዴ ኤሌክትሪክን ያመነጫሉ። በ negative 40 ዲግሪ ሴንቲግሬድ እና በ50 ዲግሪ ሴንቲግሬድ ውስጥ ሙከራ ተደርጎላቸው ወደ ስራ እንዲገቡ ተደርጓል። ሮልስ ሮይስ ስፔክተር ቅንጡ መኪና ከሌሎቹ የሮልስ ሮይስ መኪኖች በተለየ እርስ በእርሱ የሚያገናኘው signal በ3 እጥፍ አድጎ ተገጥሞለታል። ይህም የመኪናው እያንዳንዱ ክፍል ከሌላኛው የመኪናው ክፍል ጋር ግንኙነት እንዲያደርግ እንዲሁም በችግር ወቅት ቀድሞ ማስጠንቀቂያን እንዲሰጥ አድርጎታል። የመኪናው ውጫዊና ውስጣዊ ውበትም ለየት ባለ መልኩ የተሰራ ሲሆን የመኪኖቹ ባለቤቶች የመኪናውን ውስጣዊና ውጫዊ ውበት ዲጂታል በሆነ መልኩ እንዲያሳምሩም ተደርጎ ተሰርቷል። 1.5 የሚረዝመው የሮልስ ሮይስ ስፔክተር ቅንጡ መኪና በሮች በሮልስ ሮይስ መኪና ታሪክ ትልቅ የሚባሉ ናቸው። የበሮቹ ቅለትና ጥንካሬ ለማጣመር በማሰብም የመኪኖቹ በሮች 100% ከአሉሚኒየም ተሰርተዋል። በሮቹን አንድ button ብቻ በመጫን መክፈትና መዝጋት የሚቻል ሲሆን ይህም እስካሁን ከተሰሩት የሮልስ ሮይስ መኪኖች ሁሉ በሮቹ በቀላሉ የሚከፈት መኪና ያደርገዋል። ምናልባት መኪናውን የሚያሽከረክረው ግለሰብ ተሳስቶ በሩን ሳይዘጋ መኪናውን ማሽከርከር ቢጀምር እንኳን መኪናው የራሱን በር በራሱ እንዲዘጋ ተደርጎ ተሰርቷል። የመኪናው ውጫዊ አካል ዘመናዊውን የመኪና አሰራር በተለያየ መልኩ ያጣመረ ነው። ከቀለም ምርጫ፣ ከዘመናዊ ስፌት፣ architectural design እና ቅርጻ ቅርጽ አሰራር አንጻር ሁሉንም ያሟላ መኪና ነው ይባልለታል። 22 LED የመብራት አይነት የተገጠመለት የመኪናው ውጫዊ አካል ከሩቅም ከቅርብም ሲታይ ለስላሳና ላይን የሚማርክ ነው። ይህ መኪና በውስጡ የኮከብ መብራት የተባለ ቴክኖሎጂ የተገጠመለት ሲሆን ይህን መብራት አስፈላጊ በሆነ ጊዜ ወደ ሻማ መልክ በመቀየር የተለየ ድባብን መፍጠር ይቻላል። ይህ መኪና እጅግ በጣም ጸጥ ያለ፣ እጅግ ቅንጡ፣ እጅግ ለስላሳና በርካታ ሰዎችን መያዝ የሚችል ቅንጡ የኤሌክትሪክ መኪና ነው።
አዲሱ ሮልስ ሮይስ ስፔክተር መኪና በከሊናን SUV እና ፋንተም flagship መካከል የሚገኘው ይህ መኪና በኢትዮጵያ ገበያ እስከ 650 ሺህ ዶላር እንደምታወጣ ይገመታል። በ2020ዎቹ መጨረሻ ሁሉም የሮልስ ሮይስ መኪናዎች ሙሉ ለሙሉ ኤሌክትሪክ እንደሚሆኑ የሚገመት ሲሆን ሮልስ ሮይስ ስፔክተር ደግሞ ከሁሉም ቀድሞ ኤሌክትሪክ ሆኖ የተሰራ መኪና ነው። በሮልስ ሮይስ መኪና brand የኩሊኒያል የምርት አይነት ተብሎ ከሚጠሩት አንዱ የሆነው ሮልስ ሮይስ ስፔክተር 102 ኪሎዋት ባትሪ የተገጠመለት ሲሆን ሁለት ሞተሮችም አሉት። የኋላ ሞተሩ 255 የፈረስ ጉልበት፣ የፊት ሞተሩ ደግሞ 480 የፈረስ ጉልበት አላቸው። ይህ መኪና አንድ ጊዜ ቻርጅ ተደርጎ 329 ማይል አሊያም 530 ኪሎ ሜትር ድረስ የሚጓዝ ሲሆን ይህም በአንድ ጊዜ ቻርጅ ረጅሙን ጉዞ የሚያደርግ የኤሌክትሪክ መኪና ያደርገዋል። በ34 ደቂቃ ውስጥም ከ10 እስከ 80% ቻርጅ ማድረግ የሚችል መኪና ነው። ሼህ መሐመድ አላሙዲን ወደ ኢትዮጵያ ሊመለሱ ነው። በኢትዮጵያ ሀብታም የሚለውን ቃል ከስማቸው ጋር የተጋመደው ሼህ መሐመድ አሊ አላሙዲን ከበርካታ ዓመታት በኋላ ወደ ሀገር ሊመለሱ መሆኑ ታውቋል። ላለፉት 7 ዓመታት ኢትዮጵያን ያልረገጡት በዜግነት ሳውዲ አረቢያዊ በትውልድ ኢትዮጵያዊ የሆኑት ሼህ መሐመድ አሊ አላሙዲን አቀባበል ሊደረግላቸው ከወዲሁ ሽር ጉዱ በዝቷል። የሳውዲ መንግስት የጸረ ሙስና ዘመቻን ተከትሎ ጥቅምት 25 ቀን 2010 ከሌሎች ባለስልጣናትና ባለሀብቶች ጋር በሪያድ ከተማ በሚገኘው ሪትስ ካርተን ሆቴል ለ14 ወራት ታስረው ነበር። ባለሀብቱ እንደ ኢትዮጵያ አቆጣጠር ጥር 19 2011 ከእስር የተፈቱ ሲሆን ሆኖም ምክንያቱ ባልታወቀ ሁኔታ ወደ ኢትዮጵያ ሳይመለሱ ዓመታት ቆይተዋል። ባለሀብቱ በቀጣይ መስከረም አዲስ አበባ ይገባሉ ተብሎ ይጠበቃል። ታዲያ የመምጣታቸውን ዜና ያህል ሌላ አስገራሚ ጉዳይ ስለ ምልሰታቸው ተሰምቷል። ከሰሞኑ እጅግ የቅንጡ መኪና በአዲስ አበባ ጎዳና ላይ ተስተውላ ነበር። የሮልስ ሮይስ ስሪት የሆነችው ቅንጡ መኪናዋን ያየ ማን ነው ያስመጣት የሚል ጥያቄ ሲያነሳ ነበር። ስፔክተር የምትሰኝ የመጀመሪያዋ ሮልስ ሮይስ ኤሌክትሪክ ቅንጡ መኪና ለባለሀብቱ አላሙዲን መቀበያ የተገዛች መሆኑ የውስጥ አዋቂዎች መረጃ አመላክቷል። ኢትዮጵያ የሚመጡት ባለሀብቱ እሳቸው ለመቀበል በቅርቡ የተመረተችው የሮልስ ሮይስ ቅንጡ መኪና በ650 ሺህ ዶላር ተገዝታ አዲስ አበባ መግባቷን ነው የተሰማው። የባለሀብቱ ሼህ መሐመድ አሊ አላሙዲን አስተዋጽኦ ለኢትዮጵያ እጅጉን ከፍ ያለ ነው። ባለሀብቱ በግብርና፣ ሪል ስቴት፣ ሆቴሎችና የማዕድን ማውጣት ተግባራት ለኢትዮጵያ ከፍተኛ ተግባራትን አድርገዋል። በኢትዮጵያ ታሪክ ትልቁና ለዋና ከተማዋ አዲስ አበባም እንደ ልዩ ምልክት የሚታየውን ሸራተን አዲስ ሆቴል ያቋቋሙትም ሼህ መሐመድ አሊ አላሙዲን እንደሆኑ ይታወቃል። የአሁኑ የሼህ መሐመድ አሊ አላሙዲን ወደ ትውልድ ሀገራቸው ኢትዮጵያ መመለስ በትልቅ ጉጉት የሚጠበቅ ብቻም ሳይሆን የባለ ሀብቱን ከኢትዮጵያ ጋር ያላቸውን የጠበቀ ቁርኝነት የሚያሳይ ነው። ለ7 ዓመታት ከኢትዮጵያ ርቀው የቆዩት ሼህ መሐመድ አሊ አላሙዲን በሳውዲ አረቢያ መንግስት 2019 ላይ እስር ከተፈጸመባቸው የሀገሪቱ ታዋቂ ሰዎች መካከል አንዱ መሆናቸው ከሀገር ለመራቃቸው ምክንያት ነበር። ፎርብስ አሁን ባወጣው መረጃ መሰረት ሼህ መሐመድ አሊ አላሙዲን ያላቸው ሀብት 8.1 ቢሊዮን ዶላር የሚገመት ሲሆን ይህም የአፍሪካ የዘር ግንድ ካላቸው ባለሀብቶች መካከል ከቀዳሚዎቹ ተርታ እንዲመደቡ አድርጓቸዋል። አዲስ አበባ ውስጥ የታየው እጅግ ቅንጡ መኪና እያነጋገረ ነው። ሼህ መሐመድ አሊ አላሙዲን ከ7 ዓመት በኋላ ወደ ኢትዮጵያ ሊመጡ ነው በሚል ርዕስ ይህን አደረስናችሁ። ሀሳብ አስተያየታችሁን አክሉበት። ሰሞነኛ በሌላ ጥንቅር እንመለሳለን። እስከዛው ሰላምና ጤናን እንመኛለን። ለመሰል መረጃዎች ሰሞነኛ ቻናልን subscribe በማድረግ ወደ ቤታችን እንድትቀላቀሉ እንጋብዛለን። የሰሞነኛ መረጃን ለዘመድ ጓደኛ ማጋራት አትርሱ። ሰናይ ጊዜ። ሰላም በምድራችን ላይ ይስፈን። ሰላም